በብዛት በትዳራቸው ሰዎች በመማገጣቸው እጅ ከፈንጅ ሲያዙ ተጎጂው ወገን የሚወስደው እርምጃ አስከፊ፣ ተመጣጣኝ አሊያም መለያየት ሊሆን ይችላል። ይህ እንደ ግለሰቡ የባህሪና የአመለካከት እንዲሁም የእውቀት ደረጃ ይለያያል። ግና በዝምታ የሚያልፍ እንደማይኖር ሁላችንንም ያስማማል። ከወደ ቻይና የተሰማው ግን ለየት ያለ ነው። ሚስት ሕጋዊ ባሏን ከሌላ ሴት ጋር አንሶላ በመጋራት ላይ እያለ እጅ ከፈንጅ ትይዘዋለች እና የተበሳጨችው ሕጋዊ ሚስት ከባሏ ጋር ስትማግጥ የያዘቻትን ሴት ሰዎች በሚበዙበት ጎዳና ላይ እርቃኗን ማጅራቷን ተይዛ እንድትጓዝ አድርጋታለች። ሊያውም ትዕይንቱንም በቪዲዮ እያስቀረጸች። በአካባቢው የነበሩ ሰዎች ግን ሁኔታውን ላለማየት ሲሞክሩ ሲያፍሩና ሲሸማቀቁ ነበር ተብሏል። ቺቺቻን ምስሉን ይቀርጽ የነበረው ግለሰብ ነው። ማንኛውም ሰው እንደ ማጋጯ ሴት ሊያደርግ ይችላል ብዬ አላስብም፣ ምንም እንኳን ከሌላ ሰው ባል ጋር ተኝቶ ቢገኝ። ሆኖም ግን ይቺ ሴት የፈጸመችውን ተግባር ትክክል አለመሆኑን በማመኗና በመጸጸቷ ቅጣቱን በመቀበል በፈቃደኝነት በአደባባይ ራቁቷን ዞራለች። ይህ እንዲህ አይነት መጥፎ ተግባር ለሚፈጽሙ ሰዎችም ትምህርት ነው ብሏል።